ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የሴቶችና የወጣቶች አገልግሎት ነው። በዚህ አገልግሎታችን በባልና ሚስት መካከል ስለሚፈጸመው የወሲብ ግንኙነት አንስተን በጣም ሰፋ ያለ ትምህርቶችን እየተማርን ነው ያለነው። እንግዲህ በባልና ሚስት መካከል በእግዚአብሔር ቃል መሰረት የወሲብ ግንኙነት በሚፈጸምበት ጊዜ ባል ሚስቱን ይወርሳል፣ ሚስትም ደግሞ በፈቃዷ ራሷን ለባሏ ታስወርሳለች። አንድነት መጣበቅ ይሆናል። ስለዚህ ይህ መውረስና መወረስ የእግዚአብሔር ፈቃድ በቤተ ክርስቲያንና በክርስቶስ መካከል፣ በኪዳኑ ሕዝብና በእግዚአብሔር መካከል የሚፈጸም የእግዚአብሔር መለኮታዊ አሰራር ነው። እኛም ይህንን ከእግዚአብሔር ጋር በማስተያየት ሰፋ ብለን ስንመለከት ቆይተን ዛሬ ይህንን መወራረስ በሕይወታቸው ውስጥ ተግባራዊ እንዳይሆን የከለከለውን የጠላትን አሰራር እየተመለከትን መጥተናል። ከሱ አንስተን ነው የምንመለከተው። ውድ ተመልካቾቻችን አብራችሁን እንድትቆዩ፣ እንደገና ደግሞ ከጌታ ማዕድ አብረን እንድንካፈል፣ ይሄ ትምህርት ደግሞ ጠቃሚ ሆኖ ካገኛችሁት እናንተ ለሌሎች እንድታስተላልፉ አደራ እንላለን። ተባረኩ። ጌታ ኢየሱስ ይባርካችሁ። ባለፈው ሳምንት ታስታውሱ እንደሆነ ምንድን ነው ብለን የተነጋገርነው? ምልክቶች አሉ። በቅን መንገድ ላይ ባልና ሚስቶች ሄደው እንዳይጣበቁ የሚከለክል፣ በተላላፊዎች መንገድ ላይ እንዲሄዱ የሚያደርግ የጠላት ውጊያ አለ። ያ የጠላት ውጊያ ደግሞ በሕይወታቸው ላይ ተግባራዊ ሆኖ እንደሆነ የሚታዩ አንዳንድ ምልክቶች አሉ ብለን ምልክቶቹን ተናገርን። ዛሬ ደግሞ የምንመለከተው ምንድን ነው መሰላችሁ? በጣም ጠላት እኛን የሚያታልለን በብዙ መንገዱ ነው። እነዚህ ምልክቶች ይህን የስውር መንገድና የቅንነት መንገድ እንዳንመለከት፣ ነገር ግን ውጊያው አንድ አቅጣጫ ብቻ ያለው እንደሆነ አድርጎ ያሳየናል። ውጊያው ግን ሁለት አቅጣጫ ነው ያለው። የስውር አሰራሩ በሁለት አቅጣጫ የተገለጠ ነው። የማነበው የምንባብ ክፍላችን ሉቃስ 10:19 ላይ ያለውን ነው። እንዲህ ይላል፣ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ጠላት ይህንን ማቆም አይችልም። ይህንን ሊደብቅብን በፍጹም አይችልም። ምክንያቱም የእግዚአብሔር ቃል በመንፈስ በሚሰበክበት ጊዜ እንዲሁም ደግሞ አማኞች በመንፈስ ቅዱስ ሆነው በሚገናኙት በማንኛውም ሁኔታ ከእሱ ጋር በሚገናኙት ሁኔታ ላይ ራሱን ይገልጣል በሰዎች ውስጥ ከሆነና በጣም እንደነቃለን፣ እግዚአብሔርን እናከብራለን። እውነት ነው፣ እውነት ነው። ምክንያቱም ጠላት በክርስቶስ ኢየሱስ ስለተቀጠቀጠ ስለወደቀ ነው ራሱን የገለጠው እንጂ ባይሆንማ ኖሮ ራሱንም አይገልጥም። በክርስቶስ ኢየሱስ ስም ሲታዘዝም ትቶ አይሄድም። ስለዚህ ይሄ አንዱን ይሄን ብቻ ያሳየንና ሰይጣን ይሄ ነው እኔ የምገለጥበት መንገድ፣ ይሄ ነው እኔ የምያዝበት መንገድ ይሄ ነው ብሎ ይሄንን ብቻ ያሳየናል። ግማሽ ነው ወገኖቼ፣ ግማሽ ነው። እንግዲህ ቤት ውስጥ ባል ችግር በሚነሳበት፣ ውጊያ በሚነሳበት ጊዜ በሚስቱ ላይ ሁልጊዜ እየጸለየ ሰይጣንን አያስወጣም፣ ወይም ሚስት ደግሞ በባሏ ላይ ሰይጣንን አታስወጣም። ሁሉም ሰው ደግሞ በሰይጣን መንፈስ ውስጥ ተጽዕኖ ውስጥ ሆኖ ጮሆ አጋንንት አይለቀውም። የሚለቀው አለ፣ የማይለቀው አለ። ግልጡን ይሄንን ያደርግና ስውሩን ግን ከኋላ ይሰራል። ክርስቲያኖች በክርስቶስ ኢየሱስ ስም አጋንንት በማስወጣት ላይ ብቻ የነፃ መውጣትን አገልግሎት መወሰን የለብንም። የጠላትን ውጊያ አጋንንት በማውጣት ላይ ብቻ የምናተኩር ከሆነ ተመልከቱ፣ እኛ ራሳችን የሱ ሰለባዎች፣ የሱ ስውር ውጊያ ሰለባዎች እንሆናለን። ምንም ጥያቄ የለውም። ብዙ አጋንንትን ያስወጡ ሰዎች እነሱ ራሳቸው የአጋንንት ሰለባ ሊሆኑ ይችላሉ። ምክንያቱም በስውር የሚሰራበትን መንገድ ጠንቅቆ አለማወቃቸው ሰለባ እንዲሆኑ ያደርጋቸዋል። ጌታ ኢየሱስ ክርስቶስን መጥቶበት ነበረ። ጌታ አጋንንትን በማስወጣት፣ የታመሙትን በመፈወስ፣ የተለያዩ ተአምራቶችን በማድረግ ወንጌልን የገለጠ የሰበከ አዳኝ ነው ጌታ ኢየሱስ ክርስቶስ። ሰብኮታል፣ ኖሮታል፣ አጋንንትን ገልጦታል። አሁን እንግዲህ ተመልከቱ፣ ጌታን እንኳን በስውር መጥቶበታል። ጌታ ኢየሱስ ክርስቶስ ወደ ምድረ በዳ በሄደበት ጊዜ በመንፈስ ተመርቶ ሰይጣን በስውር ሲመጣበት እንመለከታለን። የመጣበትም መንገድ ምንም ጥያቄ የለውም። አንዱ ገንዘብ ነው፣ ክብር ነው፣ ስልጣን ነው። ተአምር በማድረግ ማንነቱን እንዲገልጥ፣ እኔ የተለየው ነኝ፣ በቃ አንጥፉልኝ፣ ተሸከሙኝ እንዲል የቀረበለት ፈተና ነው። አሁን ይህንን ልብ ብለን ማየት አለብን። በተለይም ደግሞ አገልጋዮች፣ የእግዚአብሔር ልጆች አጋንንትን በዚህ መስመሩ ብቻ ከወሰንነው በስውር መስመሩ ውስጥ ጠለፋ ምን ሰለባ እንሆናለን። ግልጽ ነው። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ እነዛ ሰዎች ይሰበሰቡና ምን ይሉታል? እረ በስምህ አጋንንት አውጥተናል እኮ፣ ድንቅና ተአምር ሰርተናል፣ በፊትህ በልተናል፣ ጠጥተናል እኮ። እኔ ግን አላውቃችሁም፣ ከኔ ራቁ እላቸዋለሁ ይላል። አላውቃችሁም። እንዴት አያውቃቸውም? ስሙን ሲጠሩ አያውቃቸውም? አያውቃቸውም። ለምን? እነዚህ ሰዎች አገልግሎትን ያዩት በዚህ መስመር ብቻ ነው እንጂ በቅን መንገድ በመመላለስ፣ ባለፈው ሳምንት እንደተነጋገርነው፣ በቅን መንገድ በመመላለስ ስውር ደባውን ለመለየት ወይም ደግሞ ጊዜ አልሰጡም ወይም ደግሞ ችላ ብለዋል። ብዙዎች በገንዘብ ተጠምደዋል። በጣም ብዙዎች በዝሙት ተይዘዋል። ብዙዎች ተመልከቱ፣ በክብር ተይዘዋል። እስኪ ጌታ ኢየሱስ ክርስቶስ ያሸነፈበትን መንገድ ተዋግተው ለማሸነፍ ፈቃደኞች ብዙዎች ባለመሆናቸው ምክንያት በዛ ስር ወድቀዋል። እንግዲህ ወንጌል ሁለት አይደለም፣ ወንጌል አንድ ነው። እሱም ክርስቶስ ኢየሱስ የኖረው ወንጌል ነው። ይሄ ወንጌል የስውር ደባንም ድል ያደረገ ወንጌል ነው። ይሄ ወንጌል ግልጹንም የአጋንንት አሰራር ደግሞ ድል ያደረገ ነው። ይሄ ወንጌል በቅንነት መንገድ ወንጌልን እየኖርን እንድንሰብከው የተጠራንበት ወንጌል ነው። አጋንንቶች ይሄ በሚሆንበት ጊዜ ገሃድ ይወጣሉ፣ ገሃድ ይወጣሉ። በቆላስይስ ላይ ምን አለ? 2:15 ላይ ጌታ ኢየሱስ ክርስቶስ አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው፣ ገሃድ አወጣቸው። ስውር ደባቸውንም በምድረ በዳ ላይ ገሃድ አወጣው ኢየሱስ። ደግሞም በሰዎች ውስጥ ሆነው የሚሰሩትን ስራ በሕመም በኩል ቢሆን ተሰውረው የሚሰሩት፣ በተለያየ መልኩ የሚሰሩትን ስራ ሁሉ፣ ሸቅጠው እንኳን የሚያስተምሩትን ትምህርት ሁሉ ገሃድ አወጣባቸው። ገሃድ አወጣ። እንግዲህ እኔና እናንተ እምነታችን የተመሰረተው በዚህ ላይ ነው። ገሃድ በወጣው በአጋንንት ስራ ላይ ነው እምነታችን የተመሰረተው። እኛ ፈልገን ገና ገሃድ ልናወጣቸው አይደለም። እኛ ፈልገን ልናሸንፋቸው፣ ልንመታቸው፣ የት ነው ያሉት ብለን አይደለም። ነገር ግን ገሃድ ወጥተዋል። ገሃድ የወጡት የት መሰላችሁ? ባለፈው ሳምንት እንዳየነው የእግዚአብሔር መንገድ ቅን ናት። ቅን ናት። በቅን መንገድ ላይ የምንመላለስ ከሆነ ገሃድ የወጡ ናቸው፣ እናያቸዋለን። በመተላለፍ መንገድ ላይ የምንሄድ ከሆነ ግን የተሰወሩ ናቸው። በስውር ነው የሚመቱን። ስለዚህ ምንድን ነው የሚሉን? አገልጋዮች፣ የቤተ ክርስቲያን መሪዎች፣ ትኩረታችን በአጋንንት ማስወጣት፣ ኦ እግዚአብሔር ይመስገን፣ በቃ የእግዚአብሔር ክብር ተገለጠ፣ አሜን፣ ተገልጧል፣ ልክ ነው። ግን በአንተ ውስጥ በስውር የለም፣ በእኔ ውስጥ በስውር የለም፣ በስውር አይሰራም።
ከእግዚአብሔር መንገድ ሊያስቀረን፣ ከእግዚአብሔር ክብር ሊያስቀረን በስውር ይሰራል። ይህንን መዋጋት ካልቻልን፣ ይህንን ማየት ካልቻልን ግን በጣም አደጋ ነው። እግዚአብሔርማ ስለ ስሙ ሲጠራ አጋንንት ጮኾ ይሄዳል። ምክንያቱም በክርስቶስ ኢየሱስ ተቀጥቅጧል፣ ወድቋል። ልንደነቅም ይገባናል፣ ግን እሱ ላይ መቆም የለብንም። በስውር የሚሰራውን ማየት አለብን ማለት ነው። ባልና ሚስቶች በትዳራችሁ መካከል እነዚህ ሁለት ነገሮች ግልጥ በሆኑበት ሁኔታ ነው ጋብቻችሁን የምትመሰርቱት፣ በቅንነት መንገድ ላይ የምትሄዱት ማለት ነው። ያን ጊዜ ምን ይላል መሰላችሁ የእግዚአብሔር ቃል በሉቃስ 10:19 ላይ፣ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ የለም። በቃ እባቡ ይመጣል ሊነድፋችሁ፣ ትዳራችሁን ሊነድፍ ሊመርዝ፣ ጊንጡ ይመጣል ሊያሳምማችሁ፣ ህመም ሊሰጣችሁ፣ በቃ እያነከሳችሁ እያለቀሳችሁ እንድትሄዱ የሚያደርጋችሁ ይመጣል። ግን ምን ሆኗል? እናንተ ግን ምን ሆናችኋል? በቅን መንገድ ላይ ነው፣ በተገለጠበት መንገድ ላይ ነው ያላችሁት። ስለዚህ ትረግጡታላችሁ፣ እየረገጣችሁ ትሄዳላችሁ፣ ድል እያደረጋችሁ ትሄዳላችሁ ማለት ነው። በጣም እኮ የተስፋ ቃል አላችሁ ወገኖቼ። ቤት ሊፈርስ ቀርቶ ሊታወክ እንኳን አይገባውም ነበረ። በእውነት በቅንነት መንገድ ላይ ብንሄድና የእግዚአብሔርን ቃል ብንሰማ ኖሮ ቤታችን ሊታወክ እንኳን አይገባውም። እልህ ሊይዘን ይገባል። እንዴት ብለህ፣ እንዴት ደፍረህ ሚስቴ ጋር መጣህ? እንዴት ደፍረህ ባሌ ጋር መጣህ? እንዴት ብትደፍረን? በእኔ ውስጥ እኮ ያለው ክርስቶስ ነው። በእኔ ውስጥ ያለው ደግሞ አንተን የቀጠቀጠህ ነው ብለን እልህ፣ ቁጣ፣ ንዴት በጽድቅ ልናስጥላቸው፣ በጽድቅ ልንማርካቸው ይሄ በህይወታችን ውስጥ ሊቀሰቀስ ይገባ ነበረ ወገኖቼ። ያለንበትን ብናቅ ኖሮ፣ የተሰጠንን ስልጣን አውቀነው ቢሆን ኖሮ፣ እግዚአብሔር ለእኛ ያለው መልካም ነገር በረከት አይተነው ቢሆን ኖሮ በልህ ልንነሳ ይገባን ነበረ። ዛሬ በቁጣ እንድትነሳሱ የእግዚአብሔር መንፈስ ይርዳችሁ፣ ይግባባችሁ። መዝሙረ ዳዊት በጣም ደስ የሚል 149 ላይ እንደዚህ የሚል ቃል ተጽፏል። እነዚህ በቅን መንገድ ላይ የሚመላለሱ የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለውም ሰይፍ በእጃቸው ነው ይላል። ያም ደግሞ ሁለት አፍ ያለው ሰይፍ ደግሞ ምንድን ነው? ቃሉ ነው። ምስጋናው በጉሮሯችን ነው። ተመልከቱ። እናስ ለምንድን ነው ይሄ የሆነው ብለን ብንመለከት በቁጥር 7 ላይ በአሕዛብ ሁሉ ላይ በቀልን በሰዎችም መካከል ቅጣትን ያደርጉ ዘንድ፣ ከዛስ በኋላ ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሯቸው ዘንድ የተጻፈውንም ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህቺ የተሰጠቻቸው ክብራቸው ናት። ይህቺ ክብር ናት። ተመልከቱ፣ ንጉሶቻቸውንም አለቆቻቸውንም ልናስር የተጻፈባቸውንም ፍርድ ልናስፈጽም። ምንድን ነው የተጻፈባቸው ፍርድ? በእግሮቻችሁ ስር መቀጥቀጣቸውን ነው። በሚስትህ ላይ የተነሳውን የተጻፈበትን ፍርድ የምትፈጽመው በእግርህ ስር በመቀጥቀጥ ነው። በባልሽ ላይ የተነሳውን በእግርሽ ስር በመቀጥቀጥ ነው። ከዛስ ይሄ ክብራችን ነው ይላል። ክብራችን እውነት ይሄ ሆኖ እያለ ተመልከቱ፣ በቅን መንገድ እየተመላለስን ጠላትን ልንገልጠው፣ ልናጋልጠው፣ ሙሉ በሙሉ ስውር ደባውን ልንገልጠው ተጠርተን ሳለ ይሄንን በቅን መንገድ ባለመመላለሳችን ብቻ ከፊል በሆነ የወንጌል ስራ ውስጥ ጊዜያችንን እያጠፋን በእኛ ህይወት ውስጥ የሚሰራውን ባለማየታችን ምክንያት በወጥመዱ እንያዛለን። ስንቶች ባልና ሚስቶች በዚህ ተይዛችሁ ይሆን? ስንቶች አገልጋዮች በዚህ ተይዛችሁ ይሆን? እንግዲህ እቺ ትንሽ ትንሽ ቃል፣ ትንሽ አይደለም የእግዚአብሔር ቃል፣ ግን በጥቂቱ የተገለጠው የእግዚአብሔር ቃል መቀስቀሻ መንቂያ ይሆናል ብዬ ተስፋ አደርጋለሁ። ምን ማድረግ አለባቸው ባልና ሚስቶች? ወደ መተባበር ወደ አንድነት መምጣት አለባቸው። የተጠሩትም ለዚሁ ነው፣ ለአንድነት ነው። አልጋ ላይ ብቻ በወሲብ ግንኙነት አንድ እንዲሆኑ አይደለም የተጠሩት። በመንፈስ እንዲተባበሩ፣ በስጋ እንዲተባበሩ፣ በነፍሳቸው እንዲተባበሩ፣ በሶስቱም አንድ እንዲሆኑ የተጠሩ ባልና ሚስቶች የተጠሩበትን አንድነት በአልጋቸው ላይ ብቻ ከወሰኑት ጠላት በሁሉም መልክ መጥቶ ይዋጋቸዋል። ስለዚህ በመዋጋትም ጠላትን በማሳደድም ምን መሆን አለባቸው? ወደ አንድነት መጥተው መተባበር አለባቸው ማለት ነው። ኢዮብ ምን ይላል? በ7:1 ላይ በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለም? ወራቱም እንደ ምንደኛ ወራት አይደለምን? ወዲያው ያልፋል አይቆይም በማለት ይናገራል። እውነት ነው። ብርቱ ሰልፍ ነው። ሰልፉ ለምንድን ነው? ሚስትን ከቅን መንገድ ለማውጣት፣ አንተን ከቅን መንገድ ለማውጣት፣ በተገለጠው ቃል ላይ ብቻ እንድትኖሩ ነገር ግን ስውር የሆነውን ደባውን እንዳታዩበት ከቅን መንገድ ላይ ያወጣቸዋል። ሁለቱም ግን ተከፍተው የሚታዩት በቅን መንገድ ላይ ነው። ስለዚህ ምን መሆን አለበት? ኢዮብ በሕይወቱ መጣበት፣ በልጆቹ በሚስቱ መጣበት፣ በጓደኞቹ፣ በኑሮ፣ በሀብቱ፣ በሁሉ በጤናው መጣበት። ብርቱ ሰልፍ አለ፣ በሁሉ በኩል መጣበት። ግን የጠላት አሰራር በኢዮብ ፊት ግን የተገለጠ ነበረ። ኢዮብ እንኳን በዛ ዘመን ከተገለጠለት እኔና እናንተ መንፈስ ቅዱስ በሕይወታችን ያለ የእግዚአብሔር ቃል በሙላት በፊታችን የተከፈተ እንደምን ሆኖ ጠላት ከፊታችን ሊሰወር ይችላል? መገለጥ አለበት። የተገለጠ ነው። ጌታ ኢየሱስ ክርስቶስ ገልጦታል። እሱ እንኳን በዛን ጊዜ ተገልጦለት ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ምን ይሁን አለ? የተባረከ ይሁን። ተገልጦለታል። የእግዚአብሔር ስራ ተገልጦለታል። የጠላት ስራ ተገልጦለታል። ጠላት ለምን እንደተሰለፈበት አውቋል። እግዚአብሔርን እንዲረግም ከእግዚአብሔር እንዲለይ እንደተሰለፈበት አውቋል። ግን የሚገርመው ነገር ጠላት የመጣበት ግን በተለያየ መንገድ ነው። በኑሮው ነው፣ በማንነቱ ነው የመጣበት። እሱ ሊዳስሰው ሊደርስበት በሚችለው ነገር ሁሉ ላይ ነው ጠላት የመጣበት። ኢዮብ ደግሞ የጠላትን አሰራር አውቆ ስለነበረ ምን አለ? በቃ ይኸው ነው ታሪኩ። እግዚአብሔር ነው የሰጠኝ፣ እግዚአብሔር ነው የነሳው፣ የእግዚአብሔር ስም የተባረከ ይሁን ይላል። እና ጳውሎስ ምን ይላል? እኔ በጣም የሚያስደስተኝ መልካሙን ገድል ተጋድያለሁ ይላል ሁለተኛ ጢሞቴዎስ 4:7 ላይ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። ተጋደልኩት ይህንን ሰይጣን አለ፣ ወርሶብኝ የነበረውን አስለቀቅኩኝ። በመርገም ውስጥ ሊከተኝ የመጣውን ሰይጣን እኔ ግን ስጋዬን በክርስቶስ ኢየሱስ መስቀል ላይ እንደተሰቀለ ቆጥሬ በበረከት ውስጥ ተመላለስኩኝ። እሺ አልኩ አላልኩም፣ ለአንድ አፍታ እንኳን አልተገዛሁለትም። ተዋጋው፣ በቃ ተዋጋው፣ በረከቱን አስለቀቀ፣ መርገምን ሰበረ። ተመልከቱ። ከዛ በኋላ ምን ይለዋል ለጢሞቴዎስ መሰላችሁ? 6:12 ላይ መልካሙን የእምነት ገድል አንተ ደግሞ ተጋደል። እንደማን? እንደኔ ተጋደለው። ከዛስ የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትንም የዘላለም ሕይወትን ያዝ። ተጋድሎ ነው። ቅዱሳን አባቶቻችን ተጋድለው ነው መርገምን የሰበሩት፣ በሕይወታቸው ላይ እንዳይሰራ የከለከሉት፣ በረከት በሕይወታቸው ላይ እንዲሰራ ያደረጉት ተጋድለው ነው። አንዳንዶቹ እንደዚህ ይላሉ፣ በክርስቶስ ኢየሱስ መርገሜ ተሰብሯል። አሜን፣ ተሰብሯል። እውነት ነው፣ ተሰብሯል። ከዛስ በኋላ ከተሰበረ ነፃ ከወጣ በኋላ በአንተ ፊት የነፃነትና የባርነት የመርገምና የበረከት መንገድ ተቀምጧል እኮ ተቀምጧል። ምርጫ አለ። በፈለግን በስጋ መንገዳችን እየተመላለስን በምኞታችን፣ በዝሙት፣ በፍላጎታችን ውስጥ እየተመላለስን መርገም በእኔ ላይ አይሰራም ብንል ከእግዚአብሔር ቃል ውጪ ነን።
የእግዚአብሔር ቃል እንግዲህ ክርስቶስ ነፃ እንዳወጣችሁ በነፃነት ተመላለሱ፣ የስጋንም ነገር ፈጽሞ አታስቡ፣ ደግማችሁም በባርነት አትያዙ የሚለንን ቃል እየተቃወምን ነው ያለነው። ስለዚህ አሁን ቃሉ ጋር ክርክር ትተን በመጀመሪያ አንድ ነገር ማድረግ ይሻላል። የእግዚአብሔርን ቃል መታዘዝ፣ በቅንነት መንገድ ላይ መሄድ። ያን ጊዜ ነገር ሁሉ ተፈጽሞ እናገኘዋለን፣ በቅንነት መንገድ ላይ ማለት ነው። ስለዚህ ባልና ሚስቶች ይሄንን ውጊያ ለብቻቸው ቢዋጉት በጣም ድካም ነው ወገኖቼ፣ በጣም አሰልቺ ነው። የተጠሩትም ሁለት ሆነው ሊዋጉ ነው። ስለዚህ በመጀመሪያ ራሳቸውን ነፃ እያወጡ፣ ሁለተኛ ደግሞ ነፃ ከወጡ በኋላ ሁለት ነፃ የወጡ ሰዎች በአንድነት ተያይዘው ምን መሆን አለባቸው ማለት ነው? መዋጋት አለባቸው። የተጠራችሁት ልጆቻችሁ ላይ እናንተ ምሳሌ ሆናችሁ ልጆቻችሁ የቅንነትን መንገድ እንዲከተሉ፣ በስጋ መንገድ በዓለም መንገድ ሄደው መርገም እንዳይሰራባቸው መስበር አለባችሁ። ምንም ጥያቄ የለው። ተመልከቱ፣ ነህምያ እንደዚህ ይላቸው ነበረ። በጦርነት በተያዙበት ጊዜ እስራኤላውያኖች በባርነት ቀንበር ስር ሆነው ባቢሎን ማርኳቸው በነበረበት ጊዜ እግዚአብሔር እድል ሰጣቸው። ምን አይነት እድል ሰጣቸው መሰላችሁ? እንደገና የመመለስን፣ እንደገና ኢየሩሳሌም ላይ መጥተው ያችን ከተማ ሰርተው እንደገና መቅደሱን ሰርተው እግዚአብሔር በሕይወታቸው፣ በኑሯቸው፣ በመካከላቸው ውስጥ ሊገኝ እግዚአብሔር እንደገና እድል ሰጣቸው። እግዚአብሔር መቼም የእንደገና አምላክ ነው። ሁልጊዜ እድል ይሰጠናል። እናንተ አሁን የተማረከባችሁ ብትኖሩ፣ በምርኮ ስር ያላችሁ፣ በመርገም ስር ቤታችሁ ውስጥ ከአንድ መርገም በኋላ ሌላ መርገም፣ ከአንድ መርገም በኋላ ሌላ መርገም ቢመጣ እግዚአብሔር እድል የሰጠ አምላክ ነው። የእንደገና እድል ይሰጣችኋል። ምንድን ነው የተባሉት? እነዚህ እንደገና እድል ሲሰጣቸው መጥተው በነፃነት በበረከት ውስጥ እንዳይኖሩ፣ ያንን የተሰጣቸውን እድል እንዳይኖሩበት ጠላቶች ተነሱባቸው። እነማን ናቸው እሱ የተነሱት? እነ ጦቢያ፣ እነ ሰንባላጥ። እናንተ እንደገና አሁን እውነት መርገማችሁ ተሽሮ እንደገና በበረከት ልትኖሩ፣ እንደገና በነፃነት ልትኖሩ አታስቡት የሚሉ ጠላቶች ተነሱ። ዛሬ እናንተ በቃ ይበቃናል፣ ከዚህ በኋላ እንዴ ክርስቶስ ኢየሱስ ነፃ አውጥቶን የለም እንዴ? በነፃነት ነው የምንኖረው። ግን ነፃነታችንን እንዳንቀዳጅ አሁን የሚዋጋንን መንፈስ እንዋጋዋለን ብላችሁ ስትነሱ ሰይጣን ሂዱ ሂዱ ይቅናችሁ ልክ ነው እኮ ብሎ መስክሮ መርቆ እንትፍትፍ ብሎ አይልካችሁም። ገና ይሄንን ስታስቡ ምን ያደርጋል መሰላችሁ? ውጊያውን ማደራጀት ይጀምራል። ጦሩን አንቺ ተስፋ ሊያስቆርጥ አሁን ይህን ሰውዬ እውነት ተዋግተሽ ነፃ ልታወጪ፣ አንተ ይቺ ሴትዮ ልትወጣ፣ ስንቴ ነው እሱ የተዋጋችሁ? ስንት ዓመት ሙሉ ስትገስጹ ኖሯቸዋል። ተስፋ ሊያስቆርጥህ ይመጣል። ጦቢያው አለ ዛሬም በትዳር ውስጥ ብቅ የሚል፣ ሰንባላጥም አለ። ይህን ቅጥር ልትሰሩ ቤታችሁ እንደገና ፍቅራችሁ እንደገና ሊሆን አታስቡት የሚል ብቅ የሚሉ እነ ጦቢያ እነ ሰንባላጥ አሉ። ከዛ በኋላ ነህምያ ምንድን ነው ያላቸው መሰላችሁ? 4:14 ላይ ነህምያ እንደዚህ የሚል ቃል ይናገራል። አይቼም ተነሳሁ ይላል። አስተዋልኩ ማለቱ ነው። ታላላቆቹንና ሹማምንቶቹንም የቀሩትንም ሕዝብ ሰበሰበና ምን አላቸው? አትፍሯቸው፣ ነገር ግን የተፈራውን እግዚአብሔርን ታላቁን እሱን ብቻ ምን አርጉ? አስቡ። አሁን ወደ ውጊያ ልትገቡ ነው። ብዙ ዛቻ አለባችሁ። ብዙ ተስፋ የሚያስቆርጥ ነገር አለባችሁ። እውነት ነው። ፍርስራሹ ሁሉ በጣም ተስፋ የሚያስቆርጥ ነው። የአንዳንዶቻችሁ ትዳር እንደዚህ የፈራረሰ ነው። አይ አንቺ ስለ መውረስ ስለ መዋረስ ታወሪያለሽ እንዴ? እኛ እኮ ፍርስራሽ መካከል ነው ቁጭ ያልነው። ፍርስራሹ ተሰብስቦ የሚያልቅ እንኳን አይደለም። በጣም ተስፋ የሚያስቆርጥ ነው። በዚህ ፈርሰናል፣ በዚህ በኩል ፈርሰናል፣ በዚህ በኩል ፈርሰናል። እንዴት ነው ለመሆኑ እኛ አንድነት ተሰብስበን የምንሰራው የሚል ፍርስራሽ መካከል ያላችሁ ልትኖሩ ትችላላችሁ። ለእናንተ ይህንን ቃል አነብላችኋለሁ፣ ነህምያ ያለውን።
ህዝቡን ሰብስቦ ማለት ነው። ሁለታችሁ ቁጭ በሉና ይሄን ቃል ስሙ፣ አትፍሯቸው። ታላቁንና የተፈራውን ጌታ አስቡ። የእነሱን ጩኸት፣ የሰይጣንን ጩኸት፣ የመፈራረሳችሁን አይነት፣ ባልሽ የተጎዳበትን አይነት፣ ሚስት የተጎዳችበትን አይነት አታስቡ። ግድ የለም። እዛ ውስጥ ብዙ ጩኸት አለ፣ ብዙ መንጫጫት አለ ጉዳት ውስጥ። ግን የተፈራውንና ታላቁን እግዚአብሔርን አስቡ ይላቸውና እሱ ብቻ አይደለም ይላቸው፣ ስለ ወንዶችና ስለ ሴቶች ልጆቻችሁ እንዴ አስቡ እንጂ። እናንተ እኮ ስትፈራርሱ በእነሱ ህይወትን መርገም እያስቀመጣችሁ ነው። እነሱም ነገ ትዳር ቢይዙ እንዲሁ ነው የሚፈራርሱት። ከእናንተ የተማሩትን ነው የሚሆኑት። እናንተ ዛሬ ጌታን ባትከተሉ፣ የእግዚአብሔርን ቃል ንቃችሁ ብትሄዱ፣ ነገ ልጆቻችሁ የእግዚአብሔርን ቃል የሚንቁ ከእናንተ እንደውም የበለጠውን ሆነው የሚንቁ ነው የሚሆኑላችሁ። ስለዚህ ምን ይላል መሰላችሁ? ስለ ወንዶችና ስለ ሴቶች ልጆቻችሁ ተመልሰው በባርነት ቀንበር እንዳይያዙ ስለ እነሱ አስቡ። ስለ ሚስቶቻችሁም አስቡ። ሚስቶቻችሁ ተመልሰው ሄደው በባርነት ቀንበር ስር እንዳይገቡ፣ ባሎቻችሁ በባርነት ቀንበር ስር እንዳይገቡ። ባል ስለ ሚስትህ አስብ፣ ሚስት ስለ ባልሽ አስቢ። ከዛስ በኋላ ምን ይላል? ስለ ቤቶቻችሁ፣ ቤታችሁ፣ ንብረታችሁ፣ እግዚአብሔር የሰጣችሁ ምድር ወተትና ማር የምታፈሰው በነፃነት ሕዝብ ሆናችሁ የምትኖሩበት ይኸው ለፍታችሁ የሰራችሁት፣ ስለዚህ ሁሉ አስቡ። ምን ልትሆኑ ነው? እንደገና ባሪያ ልትሆኑ ነው። ስለዚህ ምን ሁኑ ይላቸዋል? ተዋጉ ይላቸዋል። አሁን ይህንን የተፈራውን ጌታ መጀመሪያ አስባችሁ እሱ ድል ይሰጠናል ብላችሁ በሱ ድል ውስጥ ሆናችሁ ምንም አይነት ይሁን የኛ መከራ፣ እግዚአብሔር ግን በመካከላችን አለ። እሱ ይሰራዋል፣ እሱ ያገጣጥመዋል፣ እሱ ብላችሁ ተነሱ። ልጆቻችሁን እያሰባችሁ ተነሱ። ባሎች ሚስቶቻችሁን፣ ሚስቶች ባሎቻችሁን እያሰባችሁ ተነሱ፣ ተዋጉ። እግዚአብሔር የድል አምላክ ነው፣ ድል ይሰጣችኋል አላቸው። እውነት ነው። ነህምያ እውነት ነው የተናገረው። እውነት ስለሆነ ይሄ እውነት ዛሬ ለእኛ ተላለፈልን። እነዚህ ሰዎች ተነሱ። አስቸጋሪ በሆነበት ጊዜ በአንድ እጃቸው ጦር ይዘው በሌላ እጃቸው መሳሪያ የህንፃውን ግንቡን የሚሰሩበትን መሳሪያ ይዘው ሰሩ። እግዚአብሔር ግን በዚህ በአስቸጋሪ ውስጥ ድል ሰጣቸው። ያ ፍርስራሽ ሁሉ ተነሳ፣ አጥሩ ታጠረ። እንደገና በሰላም በአጥር ውስጥ መኖር ጀመሩ። ይሄው ነው ለእናንተም በትዳራችሁ ውስጥ የሚሆንላችሁ። ተነሱ፣ አብራችሁ ተዋጉ፣ ተያያዙ፣ እግዚአብሔር ይረዳችኋል። የተፈራውንና የተከበረውን ታላቁን ጌታ እግዚአብሔርን አስቡ። ለዛሬ የተዘጋጀውን ትምህርት እዚህ ላይ እናቆማለን። የሚቀጥለው ሳምንት ደግሞ በተከታታይ ትምህርት በዚሁ እንገናኛለን። እስከዛ ሰላም ቆዩ።